እግዚአብሔርን መፍራት የጥበብ መጀመሪያ ነው፣ ተላሎች ግን ጥበብንና ተግሣጽን ይንቃሉ። ሰውን ትዕቢቱ ያዋርደዋል፣ ትሑት መንፈስ ያለው ግን ክብርን ይጎናጸፋል። ሸንጋይ አንደበት ካለው ይልቅ ሰውን የሚገስጽ ውሎ አድሮ ይወደዳል። የሐሜተኛ ቃል እንደ ጣፋጭ ጉርሻ ነው፣ ወደ ሰው ውስጠኛ ክፍል ዘልቆ ይገባል። በትዕግስት ገዢን ማግባባት ይቻላል፣ ክፉ ምላስ አጥንትን ይሰብራል። ብረት ብረትን እንደሚስለው ሰውም ሌላውን ሰው እንደዚሁ ይስለዋል። ሀብት ለማግኘት ስትል ራስህን ብዙ አታድክም፣ ሐሳብህን የመግታት ጥበብን ተማር። ባለጠጋ ድሃን ይገዛል፣ ተበዳሪም የአበዳሪው ባሪያ ነው። ሰው በራሱ ተላላነት ሕይወቱን ያበላሻል፣ በልቡ ግን እግዚአብሔርን ያማርራል። ምክርን ከማዳመጥ የሚሸሽ ከእውቀት ቃል ይስታል። ወዳጅ የሚያበዛ ሰው ራሱን ለጥፋት ይዳርጋል፣ ነገር ግን ከወንድም አብልጦ የሚቀርብ ጓደኛም አለ። የልጅ ልጆች ለአረጋውያን ዘውድ ናቸው፣ ወላጆችም ለልጆቻቸው አለኝታ ናቸው። የልብ ዕቅድ የሰው ነው፣ የአንደበት መልስ ግን ከእግዚአብሔር ነው። ፍቅር ባለበት ጎመን መብላት ጥላቻ ባለበት የሰባ ፍሪዳ ከመብላት ይሻላል። የለዘበ መልስ ቁጣን ያበርዳል፣ ክፉ ቃል ግን ቁጣን ይጭራል። ለፍተው የሰሩት ሁሉ ትርፍ ያስገኛል፣ ከንቱ ወሬ ግን ወደ ድህነት ያመራል። ጎረቤቱን የሚንቅ ኃጢአት ይሰራል፣ ለተቸገሩት የሚራራ ግን ብሩክ ነው። ለነገ የሚባል ተስፋ ልብን ያሳምማል፣ የተሳካ ምኞት ግን የሕይወት ዛፍ ነው። ተግሣጽን የሚወድ ዕውቀትን ይወዳል፣ መታረምን የሚጠላ ግን ሰነፍ ነው። ሐሜተኛ ምስጢር አይጠብቅም፣ ታማኝ ሰው ግን ምስጢር ይሰውራል። ጥላቻ ጠብን ያነሳሳል፣ ፍቅር ግን ስህተትን ሁሉ ይሸፍናል። ስጉ ልብ ሰውን በሐዘን ይወጥራል፣ መልካም ቃል ግን ደስ ያሰኘዋል። ሰነፍ እጆች ሰውን ያደህያሉ፣ ትጉህ እጆች ግን ብልጽግናን ያመጣሉ። ጠቢብን አስተምረው ይበልጥ ጥበበኛ ይሆናልና፣ ጻድቁን ሰው አስተምረው ዕውቀትን ይጨምራል። ጥበብ ከቀይ ዕንቁ ይበልጥ ውድ ናትና ከምትመኙት ነገር ሁሉ አንዳች የሚስተካከላት የለም። ጥበብን እህቴ ነሽ በላት፣ ማስተዋልንም ዘመዴ ነህ በለው። አንተ ታካች ወደ ጉንዳን ሂድ፣ ዘዴውንም አስተውለህ ጠቢብ ሁን። ጥመትን ከአፍህ አስወግድ፣ ብልሹ ንግግርም ከከንፈሮችህ ይራቅ። ጥበብ አይነተኛ ነገር ናትና ጥበብን አግኝ፣ ከሀብትም ሁሉ ማስተዋልን አትርፍ። ምሕረትና እውነት ካንተ አይራቁ፣ በአንገትህ እሰራቸው፣ በልብህ ጽላት ጻፋቸው። ጠቢብ እነዚህን ከመስማት ጥበብን ይጨምራል፣ አስተዋይም መልካም ምክርን ገንዘቡ ያደርጋል። እግዚአብሔርን መፍራት የጥበብ ሁሉ መጀመሪያ ነው። የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው። እንግዲህ አድማጮች፣ ለዛሬ ይዤላችሁ የመጣሁት ፕሮግራም ይህንን ይመስል ነበር። አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁ። ለዚህ የዩቲዩብ ቻናል አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ እየጋበዝኩ በዚሁ እሰናበታለሁ። በያላችሁበት የዓለም ዳር ቸር ሰንብቱ።